ሩታ ዛሬም ሌላ ውሽማ ይዛ መጣች። ምክንያቱም ሩታ ለአብርሽ አትሆንም። አብርሽ ከህይወቷ ወጣ። ለነገሩ ማለት ነው አንተ በጣም ይቅርታ ሰው ስለሆንክ ስንት ጊዜ ተንበርክከህ ይቅርታ አድርጋት፣ ላክን እሷ አትሰማም። ላክን ደግሞ እሷ ለአንተ የምትሆን ሴት አይደለችም። በተጣላሽ ቁጥር 10 ወንድ ነው እየጎተተሽ የምታመጣ፣ በሽታም ታመጣብሃለች ማለት ነው። ሰላም ጤና ይስጥልኝ ወደ የተከበራችሁ የሰለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። የቻናል አዲስ ነውና subscribe like share በማድረግ ስለምታበረታቱኝ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ዛሬ እንግዲህ ስለነ አብርሽ ስለነ ሩታ ከዛ ሲቀጥል ደግሞ ስለ ነዳኒ አወራለሁኝ። መጀመሪያ ያው ትናንትና እንትን እንዳልኩት እንደተናገርኩት ነው ሩታ ሌላ ወንድ አምጥታለች ዛሬ ደግሞ ማለት ነው። በጣም ነው እንትን የሚለው፣ ምክንያቱም እሷ ከሱ ጋር በተጣላች ቁጥር፣ ከአብርሽ ጋር በተጣላች ቁጥር ሌላ ወንድ ነው እየጎተተች የምታመጣው። አስቡ እንግዲህ ማለት ነው። እሱን ለማናል ላክን አንቺ ጀግና፣ አንቺ እንትን፣ አንቺ እንትን የምትሏት ሴቶች ማለት ነው እያበላሻችኋት ነው። በዚሁ አጋጣሚ ፀጉር እንትን ተልባ እየቀባው ማለት ፀጉሬና አሳደገልኝ ተልባ ነው ላውራችሁ ብዬ ነው ማለት ነው። እና ለዛ ነው። ስለዚህ የማይሆን ነገር የማይሆን ነገር የማይሆን ምክር አትምከሯት። የማይሆን ማለት እሷን የሚጎዳት ነገር ለምንድን ነው የምትመክሯት? የኔ ጀግና በርቺ፣ አዎ እንትን በይው አናችው፣ አዎ እንትን በይው እንደ እሷም እኮ ናት የምትጎዳው። እሷም እውነት ካረገዘች ግን እርግዝና የሚባል ነገር የለም። እኔ እንትኑን ልብስ ጠቅጥቃ እንደሆነ ባለፈው እንደዛ ያለችው ማለት ነው። ምንም እርግዝና የለም። እኔ ደግሜ እላለሁ ማለት ነው። አንዳንዶች ደግሞ ማለት እና መቼ ነው የምትወልደው እያላችሁ እሷ ሲጀምር አላረገዘችም፣ እውነት ለመናገር እርግዝና የለባትም ማለት ነው። እና ዋሽተናለች፣ አብረሽ ነው ዋሽተዋለች፣ እኛንም ዋሽተናለች። እውነት ለመናገር ያው ችግር የለውም፣ እሱ የራሷ እንትን ነው፣ ችግር የለውም ማለት ነው። እና አሁንም አብርሽዬ የኔ ወንድም የኔ ታጋሽ የኔ ታጋሽ እና ፈጣሪ የተሻለ ነገር ይስጥህ፣ እውነት የተሻለ ነገር ይስጥህ። ምክንያቱም እሷ ብትለምን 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 ምንም እንትን የሚል ማለት ምንም ይሻላላችን። ስለዚህ በቃ ደግሞ አንዷ ትመጣለች ማለት ነው። አንዷ አንዷን ታገባለች። ያ ምንም አልደረግም። ታዲያ እምቢ ካለች እሱ ምን ያድርግ እንዴ? ጀግና ጀግና እያላችሁ commentator ኦች ማለት ነው። በ commentator ኦች እኮ እንትን ወይ ይቅርታ ይቅርታ፣ በ commentator ኦች እንትን እኮ ነው እዚህ የደረሰችው ማለት ነው። የኔ ጀግና የኔ ምናምን ምናምን እያሏት ወዴት ሰደዷት? መራን ሰደዷት። በቃ መራን የማይሆን ነገር የማይሆን ነገር ማለት ነው። ይሄ ደግሞ እሷን ነው የሚጎዳት፣ ማንንም አይጎዳም። ማንንም ስነግራቸው ማለት ነው እሷን ይጎዳታል በጣም። ስለዚህ ልጅም ካረገዘች ልጇን ይጎዳል። ስለዚህ አንቺ የማይሆን ነገር ወደማይሆን ነገር የምትሄሽ ከሆነ አንቺ ነሽ የምትጎጂው ለማለት ያህል ነው። እና እኔ ወደ ሁለተኛው ቪዲዮ ሲሄድ ማለት ነው ቤተሰብ የጽጌ ብር አምባር ተሰበረልሽ፣ ብር አምባር ተሰበረልሽ ተባለች። ትናንትና ከዳኒ ጋራ አብራ አደረች ማለት ነው። አብረው አደሩ ማለት ነው። አረ ጽጌ ተይ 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 ተይ፣ ግን አንቺ እውነት እንዲሁ የእናንተ ነገር ግን እንዲሁ በጣም ግራ እኮ የሚገባው። ያንን አባባ አምጥተሽ ባሌ ነው ፍቅረኛ ነው እጮኛ ነው ስትል እንደዛ ዳኒ ሲለምንሽ እኔ በቃ እሱን አሁን መጨረሻ ላይ ምናሽ እሱን ዳኒ ይወደኛል አይወደኝም ለመፈተን ነው አላልሽም? ዳኒ ደግሞ እኔ አሁን አልፈልግም፣ በቃ ያንቺ ፈተና ጥንቅር ብሎ ይቀር አልፈልግም፣ ምንም ነገር አልፈልግም አለሽ ማለት ነው። ስለዚህ ጽጌ አንቺ በጣም አጥፍተሻል። እንደዛ ማድረግ አልነበረብሽም። እንደዛ ማድረግ አልነበረብሽም። ምክንያቱም እሱ የሚጎዳው ነገር አሁን እሱ ተጎድቷል። በቃ ግን አንቺ ጭራሽ ከሱ ክፍል ሄደሽ ካላደርኩ ደግሞ ከአንድ ብርድ ልብስ ካለበስ ነው አላለችም። አላገባሽ ደግሞ አብረን ካልተኛን። ኧረ ተው ሴቶች ግን አንዳንድ ሴቶች እውነት ተው ማለት የሆነ ለሚዲያ ለማደግ ማቅም ቢሆን ጥሩ አይደለም። ይሄን ያህል በሚዲያ እንደዚህ መሆን ጥሩ አይደለም። ጽግሻ ማለት ነው። አንቺ ትመቸኛለሽ፣ ግን እስከ መቼ ነው እንደዚህ ጭቅጭቃችሁ? በነገራችን እኮ ማለት ነው እናንተ አብሮ የሚያደግ ሰው እኮ ማለት ነው የሆነ ይናናቃል። ለምንድን ነው እነሱ እንትን የሚሉት? ለምንድን ነው የሚናናቁት? ለምንድን ነው አልገባኝም። የሆነ ፍቅር እሷ ፍቅር አለባት እሱም ፍቅር አለባት፣ ግን በአንድ ላይ ሲሆኑ የሆነ በቃ አይስማሙም።
ይንቃታል። እና በጣም የምታሳዝነኝ ነገር ማለት ነው ሌላ ሰውን በህይወቷ እንዲመጣ በቃ ማንም አይመጣም። ለምን? ከዳኒ ጋር ነው ያለች። በቃ የእሷ እንትን ተብሎ ማለት ነው የዳኒ ፍቅረኛ ናት ተብሎ አስቡ እንግዲህ። ስለዚህ እሷ አሁን እየተጎዳች ነው። አስባችሁታል? እየተጎዳች ነው እንዴ ሴቶች ማለት ነው። ከማይሆናችሁ ጋር ለምንድን ነው እድሜያችሁን እንትን የምትሉት? ከማይሆናችሁ ሰው ጋር ህይወታችሁን እድሜያችሁን ለምን ታበላሻላችሁ? አታበላሹ። እንደዚህ ጥሩ አይደለም። እውነት አታበላሹ። አሁን እሷ ስንት አመቱ 10 ምናምን አመቱ ወይ ከሱ ጋር ሆነች ወይ ከሌላ ሰው ጋር ሆነች። በቃ ሌላ ሰው መሄድ አይፈልግም። ና እንዴ ከዳኒ ጋር ነው፣ ከዳኒ ጋር ነው ያለ እየተባለ ማለት ነው። እሷ እኮ አይደለችም። እንደዚህ የሚሰሩት ለ view እና ለእይታ ብለው ነው። እና ችግር የለውም። አሁን እንደዚህ ወይኔ ሰውነትሽ ነካሽ መጥቶ ምንም ችግር ምንም ሽታ የለውም። እንትን ነው ተልባ ብቻ ቀቀየ ነው፣ ችግር የለውም። እታጠባለሁ ማለት ነው። አሁን አንድ ሰዓት ከቆየሁት በኋላ በጣም ነው ፀጉር የሚያሳድገው። እውነት የኔ ፀጉር እንደዚህ አልነበረም። በጣም ያደገልኝ ማለት ነው። የድሮ የበፊቱን አንድ አመት ነው ከተንከባከብኩት ማለት ነው። በፊት እንደዚህ ነበረ። አሁን በጣም ያደገው በጣም አድጓል፣ ታች ደርሷል ማለት ነው። እና ለዛ ነው ተልባ ተጠቀሙ ለማለት ያህል ነው። እና ቤተሰብ ጽጌ በጣም አጥፍተሻል፣ ጽጌ አጥፍተሻል። ምክንያቱም በህይወትሽ ዳን እየተጫወተብሽ ነው። የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ አይሆንም ብለሽ እንትን ማለት ነው። አንቺ ትወጂዋለሽ፣ ግን እሱ የሆነ ይወድሻል፣ ግን ደግሞ በቃ የሆነ በቀል ያለበት ይመስላል። በቃ አንቺን እንትን ለማለት፣ አንቺን የሆነ ነገር ለማድረግ፣ አንቺን የሆነ ነገር እንትን ለማለት ያለው ነገር በጣም ነው እንትን የሚለው። ከሌላ ሰው ጋር ስትሄጂ በቃ በጣም አፈቅርሻለሁ ይላል። ግን ደግሞ ብቻሽን ስትሆኚ አሁን ደግሞ እሱ ሌላ ሴት ያመጣል። ለምን ስትበቃቀሉ ልትኖሩ ነው? በቃ እንዴ commentator ኦች እህ ዳኒ ደግሞ አንድ ሴት እንዳታመጣ በእናትህ ምናምን commentator ኦች ተመልካቹ ራሱ በቃ ሰለቸ። ተመልካቹ ራሱ ሰለቸ። ምክንያቱም ሁልጊዜ በቃ ሁልጊዜ እንትን ስለሆነ ማለት ነው። ወይኔ ፀጉሬ ሁልጊዜ እኝኝኝ ስለምትሉ ተመልካች ራሱ ሰለቸ። ገባችሁ አይደለ አባባሌ? እና ለዛ ነው የማይሆንሽ ከሆነ አልሆነኝም፣ በቃ አልፈልግም፣ አልሆነኝም ማለት ብለሽ እንትን ማለት አለብሽ። አለበለዚያ ግን የሚሆን ከሆነ በቃ ባለው ነገር እውነቱን ብለሽ ህይወታችሁ የሚሆን መኖር፣ የማይሆንሽ ከሆነ ደግሞ እንደዚህ እንትን ማለት የለብሽም። በህይወት ሲጫወት ዝም ማለት የለብሽም። ምክንያቱም አንቺ ሴት ልጅ ነሽ፣ እድሜሽ አይጠብቅም፣ እንደ ወንድ አይደለሽም። ስለዚህ እሱ ምንም ችግር የለበትም። በማንኛውም time መውለድ ይችላል ማለት ነው። ቤተሰብ ራሱ አንቺን ፈቅዶ ግን ቤተሰቦቹ ራሱ ምንድን ነው አሁን ላይ ለእሷ ያለህ ነገር የሆነ ለአንተ ያለንን ግምት ቀንሷል። ምክንያቱም የምታደርጋቸው ነገሮች የሆነ የፍቅር ሳይሆን የጥላቻ፣ ከጽጌ ጋር የመናነቅ የጥላቻ፣ ይሄ እኮ በጣም እንትን ይላል፣ እውነት ያስጠላል። ጥሩ አይደለም ቤተሰብ። እና ጽጌ ማለት ነው የሚጠቅምሽን ነገር ብታደርጊ ለአንቺ ጥሩ ነው የሚሆነው። እሱ ካልሆነሽ አልሆነሽም ነው፣ አለቀ። እንትን ማለት የማይሆንሽ ከሆነ ከህይወትሽ ውጣ። አንቺ ሌላ ሰው እንትን ማለት አለብሽ። ሌላ ሰው እንትን ማለት አለብሽ እንጂ እንደዚህ አንቺ የእሱ እንትን መጫወቻ መሆን የለብሽም። እውነት ለመናገር ግልጹን ስነግርሽ ማለት ነው አይደል ቤተሰቦች ማለት ነው። እና በጣም ያያያችሁ እንትን አትበሉ ማለት ነው። እና እኔ ይህ ነው ያለኝ ማለት ነው። ሌላ እንትን የለኝም። እና እንትና እኮ ማለት ነው ሄሉ እውነትም አቅጦባታል ማለት ነው። የሄሉ ድሮ የማልኳ እንትን የነበረችዋ ማለት ነው። ሄሉሻ አቅጦባታል። ጭራሽ እህቱ መሰከረችበት። አዎ ብላ እኔ እህቱ ግን ማለት ነው እስስት ናት። እንዴት ነው የምትገለባበተው? ወይኔ ፈጣሪ ሆይ እንዲህ ባለፈው ምንም ነገር አላደረገ፣ ምንም ነገር አላደረገም።
ንጹህ ነው ስትል ነበር እንዴ? ዛሬ ደግሞ መታ እንደዚህ አድርጓል ብላ መሰከረች። ጉድ እኮ ነው እንዴ! ሄሎ፣ ኧረ በእናትሽ ከእነዚህ ሰዎች ራቂ፣ እውነት ከእነዚህ ሰዎች ራቂ። ሙቤ ሲጀመር የዋህ ነው። በቃ ምንም አንቺ እንድትጎጅ አይፈልግም ቤተሰብ ማለት ነው። ዊግ ከምገዙ ፀጉራችሁ እንደዚህ በተልባ ፈረዝረዝ አድርጋችሁ አሁን ይሄ እኮ አሁን እንደዚህ እኮ ፍሪጅ እኮ የሚገዛል እንደዚህ አሁን ቢያንስ እኮ ሴቶች ግን ለምንድን ነው የምትሰንፉት? እውነት አትስነፉ እንጂ። አሁን ሌላው ርዝመቱ ይቅረኝ እውነት ለእንደዚህ እንኳን እንትን የሚሉ አሉ። አሁን ለእንደዚህ አሁን ዊግ የሚገዙ አሉ። አሁን ለፍሪዝ ብለው አሁን ቢያንስ ፀጉራችሁን ዊግ መጠቀሙን ትታችሁ እንደዚህ ብትንከባከቡት እንደዚህ ይሆናል ማለት ነው። አሁን ሲተኮስ ደግሞ አስቡ፣ ሲተኮስ በጣም ነው የሚያድገው ማለት ነው። በጣም ረጅም ነው ሲተኮስ ታች ጡት በታች ይሆናል ማለት ነው። ግን ለፍሪዝ ራሱ እንደዚህ በጣም አሪፍ ነው። ይሄ ታዲያ ይሄ እያለ አሁን ሌላ እንትን መቀጠል ምንም አያስፈልግም። አያችሁ እና ፀጉራችሁን ተንከባከቡ ለማለት ያህል ነው ቤተሰብ ማለት ነው። እና እወዳችኋለሁኝ። በሌላ ቪዲዮ እስከመጣ ድረስ መልካም ቆይታ። እንትን አላዝንባችሁ ቤተሰብ እሺ። ስለምታበረታቱኝ አመሰግናለሁኝ።